የዕለት እንጀራ ለእኛ ለክርስቲያኖች የእግዚአብሔር ቃል ነው። ዛሬ እግዚአብሔር በሚያስፈልገን ለእያንዳንዳችን እንዴት አድርጎ እንደተረዳ ነው በሚገባን መልኩ እግዚአብሔር አስተምሮናል፣ አሳውቆናል። እርምጃችንን ከፍ እንድናደርግ፣ ከእሱ ጋር እንድንከርም፣ እሱ ጋር እንድንሆን፣ ከእሱ ጋር መቆየት እንዲሆንልን አድርጎ እግዚአብሔር አስተምሮናል። በዚህ ቃል ውስጥ ብዙ ነገር ተምረናል። እግዚአብሔር ስም የተባረከ ይሁን።
አሜን።
ኢየሱስ ጋር ውሎ፣ ኢየሱስ ጋር ከርሞ፣ ኢየሱስ ጋር ቆይቶ ባዶ እንደማይልክ አሳይቶናል። ባዶ የሚባል ነገር እንደሚሞላ አሳይቶናል። የሚገርመው ነገር እንጀራን ስጧቸው ብሎ በለመለመ ሳር ላይ እንዲቀመጡ አደረገ ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ቃል ትዝ ይላችኋል። ዳዊት እረኛዬ አለ። እዚህ ጋር እረኛ እንደሌላቸው አይቶ አዘነላቸው ነው የሚለው። እረኛ የሌለው ሰው እጅግ በጣም የሚቅበዘበዝ፣ እንግዲህ እረኛ የሚያስፈልገው በግ ነው ሲለን ነበር አደለ ጌትዬ? ደግሞ በግ ነው የሚያስፈልገው እና እረኛው ካልመለሰው በስተቀር ወደ ገደል ሁሉ ሊገባ ይችላል። የሚሄድበትን አያውቅም። በግ ማለት የሚሰፍርበትን ቦታ አያውቅም። በፈለገበት መንገድ ይሄዳል። እረኛው ግን ይመልሰዋል። ከገደል ይመልሰዋል። ሊበሉት ከመጡ አውሬዎች ይመልሰዋል፣ እረኛው ስለሆነ። ስለዚህ ምን አለ ዳዊት? እረኛዬ በለመለመ መስክ ይመራኛል አለ፣ በዕረፍት ውሃ ዘንድ ያሳድረኛል፣ ስለ ስሙ በጽድቅ መንገድ መራኛል። ሃሌሉያ ሃሌሉያ። እዚህ ጋር ስታዩ ምን ይላል? እንዲቀመጡ አደረገና ምን ላይ አስቀመጣቸው? የለመለመ ቦታ ላይ አስቀመጣቸው። የለመለመ ሳር ላይ እንዲቀመጡ አደረጋቸው። ሃሌሉያ ሃሌሉያ። እረኛቸው ሆነ። የሁላችሁ ኢየሱስ ሲመራ በለመለመ መስክ ነው የሚመራው። ዝም ብሎ የሚለቅ አይደለም። አስተምሯቸዋል። የእግዚአብሔር ቃል እንደሚገባው ለነሱ ነግሯቸዋል። አስገብቶ ግን አናግሮ ግን ሂዱ በቃ እንደፈለጉ አላለም። እረኛ ያበላል፣ እረኛ ያጠጣል፣ እረኛ ይመራል፣ እረኛ የዴስቲኒውን መጨረሻ ያሳያል። ኢየሱስ ጌታ ነው። ሃሌሉያ። መጀመሪያ ለደቀ መዛሙርቶቹ ነበር አደለ? ኑ ረፉ፣ ትንሽ ረፉ አላቸው። ኢየሱስ ሊያሳርፈን ነው የመጣው ወገኖች። ማረፍ በኢየሱስ ነው። ማረፍ በሱ ነው። ሰው ይሄ ካለኝ ብሎ እዚህ ጋር እቺ point ኤ ከተመለሰች፣ እቺ ጥያቄ ከሆነች፣ በቃ እዚችኛዋ ቀዳዳዬ ከተመለሰችና ከተደፈነች የዛን ጊዜ አርፋለሁ ይላል። አይገርማችሁ? ኢየሱስን ስታውቁት ነው እረፍት የሚጀምረው። የእረፍቱ ጌታ ሃሌሉያ። መጀመሪያ ኢየሱስ ሲጠራን ምን አለ? እናንተ ሸክም የከበደባችሁ። አያችሁ፣ ወደ ኢየሱስ ስንመጣ ሸክማችንን እንዳለ የኛ የሆነውን ይዘነው የመጣ ነው። ቤተሰብ ሊሆን ይችላል፣ የራሳችን ህይወት ሊሆን ይችላል፣ የሆነ ያስጨነቀን ነገር ሊሆን ይችላል። ወደ እኔ ስጡኝ፣ ስጡኝ። ሃሌሉያ። ስለዚህ ስንመጣ ምንን ሰጥተነዋል? ሸክማችንን ሰጥተነዋል። ከነ ሸክሙ የሚጓዝ ሰው ካለ ያ ሰው ምንድን ነው ማድረግ ያለበት ዛሬ ብላችሁ ካላችሁ እንደገና ኢየሱስን ማወቅ። ይሄ ጌታ ሸክማችንን የሚያሳርፍ ጌታ ነው። ስለዚህ ምን አላቸው? እረፉ፣ እርፍ በሉ። ብዙ ጊዜ ስትሮጡ ነበረ፣ ስታገለግሉ ነበረ፣ ህዝቡን ስትጎበኙ ነበረ፣ ብዙ ስራዎችን ስታከናውኑ ነበረ። አሁን ግን ኑ እንሂድና እርፍ በሉ አላቸው።
አሜን።
ኢየሱስ ክርስቶስ ጌታ ነው። አይገርማችሁ? ኢየሱስ የውላችሁ wow መንፈስ ቅዱስ ወደኛ ህይወት፣ ወደኛ ቤት፣ ወደኛ ነገር ሲመጣ እረፍትን ሊሰጠን ነው። ኢየሱስ አለኝ ግን እየተቅበዘበዝኩ ነው። ኢየሱስ አለኝ ግን ከጭንቀት አላረፍኩም። ኢየሱስ አለኝ ግን ከሆነ ነገር ላይ እርፍ አላልኩም የሚል ካለ ማጥናት አለበት። በጣም ምን ላይ ነው ያለው?
ሰጥቼዋለሁ ወይ? ነገሮቼን ሰጥቼዋለሁ ወይ? እኔነቴን ሰጥቼዋለሁ ወይ? አስረክቤዋለሁ ወይ ብሎ መጠየቅ መቻል አለበት። ለምን እሱ እንደዚህ አለ፣ ሌባው አለ ሊያርድ፣ ሊሰርቅ፣ ሊገድል ይመጣል አለ። የሚመጣው ሌባ ሲገባም በበር አይገባም፣ በመስኮት ነው። እንደገና ሲገባም ደግሞ ምንድን ነው የሚያደርገው? ሊሰርቅባችሁ ነው፣ ሊገልባችሁ ነው፣ ሊያጠፋባችሁ ነው የሚመጣው አለ። እኔ ግን ለእናንተ ሃሌሉያ ሰላም እንደሆንላችሁ እንዲበዛላችሁ መጣሁ አለ። ሃሌሉያ። ስለዚህ ይሄ የተቀበልነው ኢየሱስ ዝም ብሎ አይደለም፣ ፓኬጅ ነው። የሰላም ንጉስ ነው። የሰላም አለቃ ነው። ሁለንተናው የተቀደሰ ነው። ሃሌሉያ። ስለዚህ በሱ ውስጥ ካለን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በእኔ ኑሩ ብሎናል። በእኔ ኑሩ፣ በእኔ ኑሩ ማለት እረፍት ውስጥ ግቡ፣ የእኔ ህይወት ውስጥ ግቡ። ኢየሱስ አንድ ቦታ ሲያስተምራቸው እንደዚህ አለ፣ አትጨነቁ፣ ስለ ነገ እንዳትጨነቁ። ላይመልሰው ይመስላችኋል እንዳትጨነቁ ያላቸው? ሲነግረን እንዳትጨነቂ ወይ ደግሞ እንዳትጨነቅ ሲል ላይመልሰው ነው። ምን እንሆናለን ብሎ እኛ የእኛን ሀሳብ ሳይወስድ ቀርቶ ነው። ቅድም ግን እየተናገረ ነበረ። ከኃጢአት በቀር ተፈትኖ ያለፈ ነው ይለዋል። ሃሌሉያ። ስለዚህ የኔ ችግር ይገባዋል፣ የኔ ጭንቀት ይገባዋል፣ የኔ ጥያቄ ይገባዋል፣ የማልፍባቸው ቦታዎች ይገባዋል፣ ምን ቦታ እንዳለው ይገባዋል። ስለዚህ ምን አለ? እንዳትጨነቁ። ኢየሱስ ጌታ ነው። ሃሌሉያ።
አሜን።
እረፍት ነው። ኢየሱስ እረፍት ነው። እናንተ እረፍት ካልተሰማን፣ ውስጣችን እረፍት ካልበዛልን የሆነ ቦታ ላይ ቆም ማለት መቻል አለብን። እረፍት ነው ኢየሱስ። እረፉ፣ እኔም አምላክ እንደሆንኩ እወቁ ብሏል። እረፍት ነው፣ እረፍት ነው። ነገራችሁ ከእረፍት ካልጀመረ፣ የምትሄዱበት ነገር ከእረፍት ካልጀመረ፣ ነፍሳችሁን እርፍ የሚያደርገው ካልሆነ there is something። ቆም ብለን ምንድን ነው ያልሰጠሁ? ምንድን ነው ለአንተ ያላስረከብኩ? ምንድን ነው ሸክሞቼን ያላራገፍኩት የቱ ጋ ነው ብለን check mark ውስጥ መግባት አለብን። ነገራችንን እንዳለ ከሰጠነው ካስረከብነው ያውቅበታል፣ ያውቅበታል። እንዴት እንደሚሰራበት ያውቃል። እንዴት እንደሚያስውበው ያውቃል። አስረክቡኛል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እነዚህ ሰዎችን ሲያቸው እየተቅበዘበዙ እንዳለ አያቸው። እረኛ እንደሌላቸው አያቸው። አዘነላቸው፣ አስተማራቸው። ከዛስ በለመለመ ሳር ላይ እንዲቀመጡ አዘዘ፣ ባረከ፣ ሰጣቸው፣ በሉም ጠጡም። ኢየሱስ ክርስቶስ ጌታ። አረ እናንተ፣ አረ ኢየሱስ ፓኬጅ ነው። Wow! ይሄ የገባው ሰው የወላችሁ የዓለም ግርግር ነፍሱን አትይዘውም። የሆነ የሚያስጨንቅ ነገር ወደ ቤታችሁ ሲመጣ እንዲህ ትላላ፣ ኢየሱስን አለ፣ ኢየሱስን እጠራበታለሁ ትላላችሁ። ገና ነገሩ ሳይመጣ እናንተ ትቀድሙታላችሁ። ሃሌሉያ! ኢየሱስ ነው ያላችሁ። ዝም ብሎ አይደለም፣ የሚሰማ፣ የሚመልስ፣ የሚያይ፣ እናንተ የምታልፉበትን ቦታና አካባቢ የሚያይ ሰው ነው፣ እንትን ነው፣ አምላክ ነው ኢየሱስ። ዝም ብሎ አይደለም። ሃሌሉያ። እነዚህ ሰዎች ከዛ በፊት እረኛ የላቸውም ነበረ፣ የሚቅበዘበዙ ነበሩ፣ በብዙ የሚጥሩ ነበሩ። ነገር ግን ወደ እሱ ሲመጡ እረኛ አገኙ፣ እረኛ አገኙ። ባዶ አይሰድም። ይኸውልሽ ኢየሱስ እግር ስር ተቀምጠን ባዶ አይሰደንም።
አሜን። ሃሌሉያ።
ይኸውላችሁ አንድ ነገር ዛሬ ገብቶን እንወጣለን። እሱ እግር ስር ተቀምጠን እሱ ጋር አውርተን እንደ ጓደኛ ተነጋግረን አይ ያንቺ ነገር አያገባኝም ብቻ እንድትቀመጪ ነው የሚልሽ አምላክ አይደለም። No፣ አይደለም።
ብዙ ጥያቄዎቻችን እኛ ስናቆም ሳናቆም የተመለሰው እርሱ ሰርቶት ነው። ባዶ አይሰድም። ብቻ ብቻ ይብዛ፣ እሱ እግር ስር መቀመጥ ይብዛልን፣ ከእሱ ጋር ያለን intimacy ይብዛልን፣ የምናሳልፈው relationship ይብዛልን፣ ከአምላካችን ጋር ያለው ቁርኝት ይብዛልን። እንደ ወዳጅ እናውራው፣ እንደ ምስጢረኛ ይንገረን። ሃሌሉያ ሃሌሉያ። ታውቃላችሁ አብርሃም ጋር ሶስቱ ስላሴዎች ሄዱ ይልና እግዚአብሔር እንደሆነ በኋላ ነው የተረዳው። ሲያወራቸው ኑ ወደ ቤት አለ፣ ኑ ግቡ አላቸውና የሰባውን አረደላቸው ይላል። ኢየሱስ ክርስቶስ ጌታ ነው። ልክ ወደ ቤቱ አስገብቶ የሰባውን ካረደ ካስተናገዳቸው እግሮቻቸውን ካጠበ በኋላ ይላል ሃሌሉያ የዛሬ ዓመት አለ ሳራ በዚህ ሰዓት ትወልዳለች፣ ወንድ ልጅ ይሰጣችኋል አለ። ሃሌሉያ። ኢየሱስን ወደ ቤታችሁ አስገብታችሁ የሚጎልባችሁ ነገር የለም። ጥያቄ ይመለሳል። የዘመናት ጥያቄ ነው የተመለሰለት ለአብርሃም። ወደ ቤት ሲያስገባው፣ ወደ ራሱ ሲያስጠጋው፣ ና ግቡ ግቡ ብሎ የሰባውን ሲያርድ የዘመናት ጥያቄ ተመለሰለት። ሃሌሉያ። እህቴ ይኸውልሽ አንድ ሚስጥር፣ አንድ ቁልፍ አለ። አንድ ቁልፍ አለ፣ ማንም የማይወስድብሽ። የዘላለሙን ንጉሥ ወደ ቤትሽ ካስገባሹ ከእሱ ጋር ያለሽ intimacy እጅግ የቆረኘ ከሆነ ነገር ይሰራል።
አሜን።
ይሄ የሰማይ principle ነው። እርፍ ትላላችሁ። ይሄ ንጉሥ ይሄ እረኛ አስተምሮ የማይለቅ አብልቶ አጠጥቶ በለመለመ ሳር ላይ አስቀምጦ ጭራሹም ጠገቡ በሉ። ብዙ የተረፈ መሶብ ተነሳ። እናንተ ትንሹን የሚባርክ አምላክ ነው ከኛ ጋር ያለው።
ኢየሱስ የእግዚአብሔር ልጅ
ትንሿን እናንተ እጅ ትንሽ የሆነች ነገር፣ እናንተ እጅ ይህች እኮ ትንሽ ነች የሆነ ነገር፣ እግዚአብሔር ግን የሚባርከው ሃሌሉያ።
አሜን።
እቺ ጥቂት ነች፣ ለማ ትበቃለች፣ ለእኔ ራሱ አትደርስም፣ አረ ምን ይሻለኛል ብላችሁ ይኸውላችሁ ነገሩ ላይ ማጉረምረም ሳይሆን ይኸውልህ እቺ ጥቂቷ ነገር ይኸውና፣ እቺ በእጄ የሰጠኸኝ ነገር ይቺውትን ነች፣ ለራስህ ሰጥቼሃለሁ፣ አንተ እንደፈለግክ እንደምታደርገው አምናለሁ ብለን ስንጥልለት የሚባርክ አምላክ ነው።
አሜን።
ሃሌሉያ። ይሄ የገባው ይኸውላችሁ ክርስቲያን ኢየሱስ እንደሚያሳርፍ፣ ኢየሱስ እንደሚባርክ፣ ከኢየሱስ ጋር relationship አድርገን ዝም ብሎ እንደማይለቀን የገባው ሰው በምናምንቴ አይታለልም። በዚህ ዓለም ግርግር ነፍሱ አትወሰድም። ትንቁታላችሁ፣ ያልፋል ትላላችሁ፣ የበለጠው አለ ትላላችሁ፣ አለ ትላላችሁ። ከፊት የሚይዘው ነገር አለ፣ የሚሄድበት ነገር አለ፣ የምሻገርበት ነገር አለ፣ እሱን እያየሁ የምጓዝበት መንገድ አለ ትላላችሁ። ሃሌሉያ። ይሄ ምናምንቴው አይጠቅምም ትላላችሁ። የሆነ ጥያቄ መሰለባችሁ ነገር ድንገት ከላያችሁ ላይ ብን ብሎ ይጠፋል። ለምን? ኢየሱስ ሁሉን ቻይ ከእናንተ ጋር ስላለ፣ እርሱን ስላስቀደማችሁት። ሃሌሉያ።
አሜን።
ራዲጋታማስ በኢየሱስ ስም ይሄ ይግባን አባ፣ ይሄ ይግባን።
አሜን።
ኢየሱስ ሁሉን እንደሚያደርግ፣ ሁሉን እንደሚሰራ፣ በእኛ ህይወት የሚያቅተው እንደሌለ እግዚአብሔር ሆይ ዛሬ አይኖቻችንን አብራልን፣ አብራልን አባ፣ አብራልን እግዚአብሔር ሆይ። ይኸውላችሁ በፊት እንደዚህ ይባል ነበር፣ ልጁ የሰማ ነበር። እነዚህ ጴንጤዎች እኮ እነሱ ጋር ትዳር ሲያዝ ይላሉ እንትን አይሉም፣ አይፈቱም። ለምን? እግዚአብሔር አላቸው። አረ በጣም ነው የሚፈሩት፣ እግዚአብሔርን ያከብሩታል። ስለዚህ ከእነሱ ጋር ጠጋ ቢባል እኮ ትዳር ቢያዝ ምናምን ይባል ነበረ። አረ ማን ነው ጓደኛ ጴንጤ? አረ እሷማ ጨዋ ነች፣ ጨዋ ነው። ከእሷ ጋማ ከሆነች በጣም ጨዋ ሴት ነች። ለምን? ቤተሰቦቿ ጴንጤዎች ናቸው ይባላል። አምላካቸውን የሚያመሰግኑ ነበሩ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ፓኬጅ ነው። የሰላማችሁ ፓኬጅ ነው። የጤናችሁ ፓኬጅ ነው። የእረፍታችሁ ፓኬጅ ነው። ፓኬጅ ነው ኢየሱስ። የሆነ ነገራችንን ሰርቶ የሆነ ነገራችንን ደግሞ ቆይ አይለንም። No አይልም። ሁሉን መልካም የሚያደርግ አምላክ ነው። ሃሌሉያ ሃሌሉያ። የሆነ ጭንቀት ውስጥ የምትገቡ ሰዎች አላችሁ። ይሄንን ካላደረግኩኝ፣ ይሄንን ካልሰራሁኝ፣ ይሄ ካልሆነ፣ ይሄ ካልተደረገ የምትሉ ሰዎች አላችሁ። ጣሉለት ሁሉን ለሚችል አምላክ። ይኸው እኔ የምፈልገው ከአንተ ጋር የአባትና የልጅ intimacy ነው የምፈልገው። ነገሮችን አንተ ውብ አድርገህ ትሰራለህ፣ ታሳምረዋለህ፣ ትባርከዋለህ፣ ታሰማምረዋለህ ስትሉት እንዴት እንደሚያደርግ እግዚአብሔር ያውቅበታል፣ ያውቅበታል። ይሄ principle ነው ወገኖቼ። ይኸውላችሁ አንድ ሰሞን እኛም ይሄ አልገባንም። ዝም ብሎ የሚኖር ሰው ታውቃላችሁ? እንደዛ አይነት ጌታን ተቀብሎ ግን ዝም ብሎ የሚኖር ሰው፣ እግዚአብሔር ግን ዕለት ዕለት አይኖቻችንን ሲያበራልን ይሄ ነገር የቱ ጋ እንደሆነ ቁልፉ ይሰጣችኋል። ከዛ በነገሮች አትጨነቁም። በነገሮች የሆነ ስታለቅሱበት አትገኙም። ከምስጋና ጋር ታቀርቡታላችሁ። ከብዙ እልልታ ጋር ይኸው ልትላት ትሉታላችሁ። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
አስተማራቸው፣ አበላቸው። ብዙ ህዝብ፣ ብዙ ህዝብ አበላ፣ አጠጣቸው። ዝም ብሎ አልሸኛቸው። ዝም ብሎ ሂዱ አላላቸው። እንደገና እረኛ እንደሌላቸው ሰው ዝም ብላችሁ ሂዱ ሸኟቸው አላለም። የሚበሉትን ስጧቸው፣ ስጧቸዋል። ቆይተሽ ከጌታ ጋር ቆይተሽ ከቆየ ከጌታ ጋር አብረን አሳልፈን የማይመለስ ጥያቄ የለም ወገኖች። ብቻ እንመነው፣ ብቻ እንመነው፣ ብቻ ከእሱ ጋር መሆናችንን check እናድርግ። በነገሮች አለመጠላለፋችንን check እናርግ፣ check እናርግ። የቱ ጋ ነው፣ የት ቦታ ነው ጌታ ሆይ እንበለው። ከዛ በኋላ ይኸው እግዚአብሔር ምስክሬ ነው ምላችሁ፣ ነገር እያማረ ነው የሚሄደው፣ ነገር እየተዋበ ነው የሚሄደው። እናንተ ሳታውቁት የውላችሁ የጠየቃችሁትን ብቻ አይደለም፣ ዛሬ ያቀረባችሁትን ጥያቄ ብቻ አይደለም፣ ዘመናት በፊት ጠይቃችሁ እናንተ የረሳችሁ ጥያቄ መልስ ሆኖ ወደ ቤታችሁ ይመጣል። ብቻ ይኖራል።
አሜን።
ለምን? ጌታን አብሮ ቆይቶ ባዶ አይልክም፣ አይልክም።